ማህበራዊ ሚዲያን በመጠቀም ያሰባሰበችውን 1 ሚሊዮን ብር ለኢትዮጵያ የልብ ህሙማን ህጻናት መርጃ ያበረከተችው ጋዜጠኛ ህይወት ታደሰ የማህበራዊ ሚዲያን ለበጎ ዓላማ በመጠቀም ምሳሌ ትሆናለች ተባለ። ከ7,000 በላይ ህጻናት ወረፋቸውን የሚጠብቁበት በኢትዮጵያ የልብ ህሙማን የሕክምና ማዕከሉም በሙሉ አቅሙ እንዳይሰራ የአላቂ እቃዎችና መድኃኒቶች እጥረት እንዳለበት ተናግሯል። ፍቅርተ መንገሻ ዝርዝሩን አዘጋጅተዋለች።
ነዋሪነቷን በአሜሪካን ሀገር ያደረገችው ጋዜጠኛ ህይወት ታደሰ ልደቷን በማስመልከት በማህበራዊ ሚዲያ ያሰባሰባችውን 1 ሚሊዮን ብር ለኢትዮጵያ የልብ ህሙማን ህጻናት መርጃ አበረከተች። ብዙሃኑ ማህበረሰብ ማህበራዊ ሚዲያን የግል ሀሳብን ማራመጃ አድርጎ በሚጠቀምበት ሰዓት የጋዜጠኛ ህይወት ተግባር አርአያነት ያለው ነውም ተብሏል። በኢትዮጵያ የልብ ህሙማን የሕክምና ማዕከል ስራ አስኪያጅ አቶ ህሩይ አሊ እና የማዕከሉ የበጎ ፍቃድ አምባሳደር አርቲስት መሰረት መብራቴ ሲናገሩ፣ ጋዜጠኛ ህይወት ታደሰ ያደረገችው ተግባር ማህበራዊ ሚዲያን ለጸብና አላስፈላጊ ነገር ከምንጠቀመው ይልቅ ለበጎ ነገር ብናውለው ምን ያህል አስተዋጽኦ ማድረግ እንደምንችል ማሳያ ነው ብለዋል።
ይሄ ስትረዳ የመጀመሪያዋ ጊዜ አይደለም። በእንዲሁ አይነት በማህበራዊ ትስስር ገጽ ወይም social media በምንለው በኩል ለሁለተኛ ጊዜ ነው ስትረዳ። ዛሬ እንዳየሽው 1 ሚሊዮን ብር ነው የረዳችው። እንዲህ ነው እንግዲህ፣ ከጋዜጠኛ ህይወት የተሻለ አብነት የለም። ማህበራዊ ሚዲያን ለተሻለ አገራዊ ለሆነ ጉዳይ መጠቀም ከዚህ የተሻለ አብነት ይሆናል ብዬ የማስበው የለኝም። ምክንያቱም ዛሬ እሷ 1 ሚሊዮን ብር ነው ለሁለተኛ ጊዜ የረዳችው። እሱ ማለት ደግሞ እኛ እንኳን ለህብረተሰቡ ስንቀሰቀስበት በነበረው 10 ህጻናት አድናለች ማለት ነው። ሌሎቹም ኢትዮጵያውያኖች ሀገራዊ ጉዳይ ላይ እንደዚህ ማህበራዊ ሚዲያን ሀገራዊ ጉዳይ ላይ እንዲህ ሰውን ለማዳን በሚደረግ ጥረት ላይ የበለጠ ማህበራዊ ሚዲያውን መጠቀም፣ ሁለተኛ አንድ ሰው ነኝ ብሎ ነገሮችን አለመተው። አርቲስት ጋዜጠኛ ህይወት ታደሰ ብቻዋን እንዴት ተጽዕኖ መፍጠር እንደቻለች አሳይታበታለች።
እጅግ በጣም ኮርተንባቸዋል በእውነት። በተለይም ማህበራዊ ሚዲያን ለጸብ፣ ለክርክር፣ ለመለያየት፣ ለጥፋት፣ ለቂም በቀል ከመዋል በዘለለ እንደዚህ ፍቅርን፣ መተባበርን፣ አንድነትን፣ ወገናዊ መረዳዳትን ደግሞ ለማድረግ ማዋል እጅግ የሚያበረታታ የሚያኮራ ተግባር ነውና ህይወትና ጓደኞቿ በመላው ዓለም የምትገኙ ውድ ኢትዮጵያውያን ወገኖቻችን ላደረጋችሁልን ድጋፍ በግሌም በማዕከሉ ስምም ከፍ ያለ ምስጋናዬን ማቅረብ እወዳለሁኝ።
በኢትዮጵያ የልብ ህሙማን መርጃ ውስጥ ሕክምና ለማግኘት ከ7,000 በላይ ህጻናት ወረፋቸውን በመጠባበቅ ላይ ይገኛሉ ተብሏል። የሕክምና ማዕከሉ በሳምንት ውስጥ የተወሰኑ ቀናትን ብቻ ለመስራት የተገደደ ሲሆን የዚህም ዋነኛ ምክንያት የአላቂ እቃዎችና መድኃኒቶች እጥረት ነው ሲሉ የማዕከሉ ስራ አስኪያጅ አቶ ህሩይ አሊ ነግረውናል።
የበጀት ችግር አለበት ብለን እንወስዳለን። ግን አንዳንዴ በገንዘብ የምታገኝ ሀገር ውስጥ አብዛኛዎቹን ከሕክምና ጋር የተያዙትን አላቂ እቃዎችና መድኃኒቶች አይገኙም። ለዛ ነው ብዙ ጊዜ ከውጭ ሀገር ያሉ ባለሙያዎችንም ሌሎች ኢትዮጵያውያን ሰዎችንም ከአላቂ እቃዎችንና መድኃኒቶችን በአይነት ገንዘቡን እንዲሰጡን አይደለም፣ በአይነት ቢልኩልን ብዙ ሰው መርዳት ይቻላል። ትልቁ ሆስፒታሉ ሙሉ ለሙሉ አቅሙን ተጠቅሞ ለህብረተሰቡ እንዳይደርስ ያደረገው ትልቁ ችግር ብለን የምንወስደው really ትልቁ ችግርም አላቂ እቃዎችና መድኃኒቶች እጥረት ነው እዚህ ሀገር እንጂ አሁን ካለው 2ና 3 እጥፍ የተሻለ መስራት ይችላል እነዛ ነገሮች ከተሟሉ። ምክንያቱም ብዙዎቹ ሐኪሞቻችን በተለይ ከሮብና ከሐሙስ በኋላ ታካሚዎችን እንዲሁ በመከታተል ነው እንጂ ኦፕራሲዮን ክፍል ወይም cath lab ክፍል ገብተው ሲሰሩ አታይም። በዚሁ እጥረት ምክንያት ማለት ነው።
ወረፋ የሚጠብቁ ህጻናት በቶሎ ሕክምና እንዲደርሳቸው ከምንም በላይ ማዕከሉ የሚያስፈልጉት ቁሳቁሶች እግር በእግር መተካት እንዳለባቸው እየተመላከተ ሲሆን ለዚህም ሁሉም በሙያው የበኩሉን አስተዋጽኦ ሊያበረክት ይገባል ስትል መልእክቷን ያስተላለፈችው ደግሞ የማዕከሉ የበጎ ፈቃድ አምባሳደር አርቲስት መሰረት መብራቴ ናት።
ይሄ ለጥቂቶች ብቻ የተተወ አገልግሎት ሳይሆን የሁላችንም ኃላፊነት ስለሆነ እዚህ ያላችሁ የሚዲያ ባለሙያዎች፣ ጋዜጠኞች፣ የኪነ ጥበብ ቤተሰቦች በቻላችሁት ሁሉ ለእነዚህ ህጻናት ድምፅ ሁኗቸው። ይህን መርሃ ግብር የምትከታተሉ በሀገር ውስጥም በውጭ ዓለምም ያላችሁ ኢትዮጵያውያን ወገኖቻችን በእውቀት፣ በገንዘብ በምትችሉት ሁሉ ይህንን ማዕከል እንድትደግፉ ጥሪዬን አቀርባለሁኝ።
በስነ ስርዓቱ ላይ የተገኙትና የገንዘብ ድጋፉን የተቀበሉት የልብ ህሙማን ህጻናት የበጎ ፍቃድ አምባሳደር አርቲስት መሰረት መብራቴ፣ የኢትዮጵያ የልብ ህሙማን ህጻናት መርጃ ስራ አስኪያጅ አቶ ህሩይ አሊ፣ የማዕከሉ የሕክምና ባለሙያዎችና የልብ ህሙማን ህጻናቱ ወላጆች ናቸው። ጋዜጠኛ ህይወት ታደሰ ከዚህ በፊትም 780 ሺህ ብር አሰባስባ ለተቋሙ እንዳበረከተችም በርክክብ ስነ ስርዓቱ ላይ ተገልጿል።